በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ በጌታችን በኢየሱስ ክርስቶስ ፍጹም ሰላም እንደምንሰነበታችሁ፣ እንደምንከረማችሁ፣ አምላካችን እግዚአብሔር ስሙ ብሩክ ይሁን። እግዚአብሔር እምነታችንን ጠብቆ እድሜ ሰጥቶ ለዚህ ቀን ስላደረሰን ክብርና ምስጋና ይገባዋል። እግዚአብሔር ስሙ የተባረከ ይሁን። እግዚአብሔር እውነተኛ አምላክ ስለሆነ አያታልለንም። ዛሬ ወደዚህ ከጠራን እውነተኛ ሐሳብ ያካፍለናል። እግዚአብሔርን ታምኑታላችሁ? እግዚአብሔር የታመነ አምላክ ነው። ዛሬ የምንነጋገርበት የመጽሐፍ ቅዱስ ክፍል የሉቃስ ወንጌል ምዕራፍ 2 ቁጥር 1 እስከ 20 ሆኖ ትኩረታችን ግን በቁጥር 10 እና 11 ላይ ይሆናል። ታዲያ ይሄ ክፍል እጅግ የከበረ የምስራች ቃል ስለሆነ በታላቅ ደስታና በጉጉት እንድንሰማ በእግዚአብሔር ፍቅር እጠይቃችኋለሁ። ቆማችሁ ብትሰሙ ጥሩ ነው። የሉቃስ ወንጌል ምዕራፍ 2 ቁጥር 1 እስከ 20 ያለውን አንድ ላይ እናነባለን። በዚያም ወራት ዓለም ሁሉ እንዲጻፍ ከአውግስጦስ ቄሳር ትእዛዝ ወጣች። ቄሬኔዎስ በሶርያ አገረ ገዥ በነበረ ጊዜ ይህ የመጀመሪያ ጽሕፈት ሆነ። ሁሉም እያንዳንዱ ይጻፍ ዘንድ ወደ ከተማው ሄደ። ዮሴፍም ደግሞ ከዳዊት ቤትና ወገን ስለነበረ ከገሊላ ከናዝሬት ከተማ ተነስቶ ቤተልሔም ወደምትባል ወደ ዳዊት ከተማ ወደ ይሁዳ ጸንሳ ከነበረች ከእጮኛው ከማርያም ጋር ይጻፍ ዘንድ ወጣ። በዚያም ሳሉ የመውለጃዋ ወራት ደረሰ። የበኩር ልጇንም ወለደች። በመጠቅለያም ጠቀለለችው። በእንግዶችም ማደሪያ ስፍራ ስላልነበራቸው በግርግም አስተኛችው። በዚያም ምድር መንጋቸውን በሌሊት ሲጠብቁ በሜዳ ያደሩ እረኞች ነበሩ። እነሆም የጌታ መልአክ ወደ እነርሱ ቀረበ፣ የጌታ ክብርም በዙሪያቸው አበራ፣ ታላቅ ፍርሃትም ፈሩ። መልአኩም እንዲህ አላቸው፣ እነሆ ለሕዝቡ ሁሉ የሚሆን ታላቅ ደስታ የምሥራች እነግራችኋለሁና አትፍሩ። ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ የሆነ ተወልዶላችኋልና። ይህም ምልክት ይሆንላችኋል፣ ሕፃን ተጠቅልሎ በግርግም ተኝቶ ታገኛላችሁ። ድንገትም ብዙ የሰማይ ሰራዊት ከመልአኩ ጋር ነበሩ፣ እግዚአብሔርንም እያመሰገኑ ክብር ለእግዚአብሔር በአርያም ይሁን፣ ሰላምም በምድር ለሰውም በጎ ፈቃድ አሉ። መላእክትም ከእነርሱ ተለይተው ወደ ሰማይ በወጡ ጊዜ እረኞች እርስ በርሳቸው እንግዲህ እስከ ቤተልሔም ድረስ እንሂድ፣ እግዚአብሔርም የገለጠልንን ይህን የሆነውን ነገር እንይ ተባባሉ። ፈጥነውም መጡ፣ ማርያምንና ዮሴፍን ሕፃኑንም በግርግም ተኝቶ አገኙ። አይተውም ስለዚህ ሕፃን የተነገረላቸውን ነገር ገለጡ። የሰሙትም ሁሉ እረኞቹ በነገሯቸው ነገር አደነቁ። ማርያም ግን ይህን ነገር ሁሉ በልቧ እያሰበች ትጠብቀው ነበር። እረኞችም እንደተባለላቸው ስለሰሙትና ስላዩት ሁሉ እግዚአብሔርን እያመሰገኑ እያከበሩ ተመለሱ። ክብር ለእግዚአብሔር ይሁን። ተቀመጡ። እንግዲህ ጠቅላላውን ሐሳብ መዳሰስ ጊዜ ስለሚወስድ በሁለት ቁጥሮች ላይ ትኩረት እናደርጋለን። ርዕሰ ጉዳያችንም ይሄ ይሆናል። እነሆ ለሕዝቡ ሁሉ የሚሆን ደስታ። አብረን እንለዋለን። እነሆ ለሕዝቡ ሁሉ የሚሆን ደስታ። ለሕዝብ ሁሉ የሚሆን ደስታ በመጽሐፍ ቅዱስ ከተጻፉት ክፍሎች መካከል ይሄ አንደኛው ነው። አቻ የማይገኝለት ክፍል፣ አስደናቂና እጅግ ግሩም። ምክንያቱም ከዚህ ቀደም በዓለም ላይ ከተሰሙ ታሪኮች መካከል ግለሰቦች ሲደሰቱ፣ ቤተሰብ ሲደሰት፣ አንድ አካባቢ ሲደሰት፣ አንድ ማህበር አንድ ነገር ሲያተርፍ ተሰምቷል። መንፈሳዊ ማህበረሰብ የሚባለው እስራኤልም ቢሆን በልዩ ልዩ መንገድ የእግዚአብሔር ጉብኝት ደርሶታል። ሆኖም ግን ይሄ ክፍል እጅግ ልዩ ነው፣ አስደናቂም ነው። በደንብ እንድንረዳ አንድ ታሪክ ቀድሜ ልንገራችሁ። ከክርስቶስ ልደት በፊት በ100 ዓመተ ዓለም አንድ ሰው በሮም ይወለዳል። ይህ ሰው ጁልየስ ቄሳር ይባላል። ጁልየስ ቄሳር በዓለም ላይ ካሉ ታላላቅ ሰዎች መካከል እጅግ ስሙ የገነነ ሰው ነው። ምክንያቱም በሮምና በአጠቃላይ በዓለም ላይ የፖለቲካ ሪፎርም ካመጡ ሰዎች መካከል ስለሚመደብ ነው። ጁልየስ ቄሳር የጀመረው ስርዓተ መንግስት ለ500 ዓመት በዓለም ላይ ኖሯል። ከዚህ የተነሳ የጁልየስ ነገር ለሮማውያን እጅግ ታላቅ ነው። ምክንያቱም ሮምን እንደገና ስለወለዳት፣ አዲስቷን ሮም ስላስገኘ ይደነቁበታል፣ ይገረሙበታል። ለምን መገረምና መደነቅ ብቻ፣ ለምን ጁልየስ ቄሳር አይመለክም የሚል ውሳኔ በሴኔት ተወሰነ። እንዲህ የተከበረ እንዲህ ያለ ሰው በዓለም ተሰምቶ ታይቶም አይታወቅም። ስለዚህ በሮም ግዛት ሁሉ ጁልየስ ቄሳር እንደ አምላክ ሊመለክ የማምለኪያ አጸድ ሊዘጋጅለት ይገባል ተብሎ ተወሰነ። አረ ይሄ አይበቃውም፣ ለምን አዲስ calendar አይሰራም? ምን የሚል calendar? የዘመን አቆጣጠር ማለት ነው። የጁሊያን የዘመን አቆጣጠር እርሱ ከተወለደበት ጊዜ ጀምሮ ቢሰራ ጥሩ ነው ብሎ አሰቡ። አረ ይሄ ብቻ አይበቃም፣ ከ12ቱ ወራት መካከል አንደኛው በእርሱ ስም መጠራት አለበት ተባለ። በእንግሊዘኛው July የምንለው ሐምሌ በሱ ስም ነው የተጠራው ወይም ደግሞ የተሰየመው። አረ ይሄ በቂ አይደለም፣ ለምን በሱና በቤተሰቡ ስም የሮም ስርዓተ መንግስት ወይም ደግሞ ስርወ ለምን አይጠራም? ካሁን በኋላ ከሱ በኋላ የሚነግሱ ሁሉ ቄሳር እየተባሉ ይጠሩ ተባለ። ይህ ሰውዬ አይከብድም? ብዙ ታሪክ ያለው ሰው ነው አይደል? ብዙ ታሪክ አለው። ገናና ነው። ስመጥር ነው። አስደናቂ ነው። እስከ 500 ዓመተ ምህረት ድረስ የጁሊያን የዘመን አቆጣጠር በከፍተኛ ሁኔታ ተወዳጅ ነበር፣ የግሪጎሪያን እስኪተካ ድረስ። አሁንም ቢሆን ጥቅም ላይ ይውላል። ኢየሱስ ግን ከዚህ ሰው ይበልጣል። ኢየሱስንና ጁልየስ ቄሳርን ለማወዳደር ፈልጌ አይደለም። ሮማውያን ለጁልየስ ቄሳር ከተንገበገቡለት፣ በእነሱ ዘንድ ስመጥር ከሆነ፣ በፖለቲካ ሪፎርም ህዝቡን ታላቅ ካደረገ፣ ዘመን እንኳ የሚቆጠርበት ሰው ከሆነ፣ ኢየሱስማ ለእኛ ምን ያህል እንደሆነ ሁላችሁም ታውቁታላችሁ። ኢየሱስ በእግዚአብሔር መንግሥት ውስጥ፣ ኢየሱስ በቤተ ክርስቲያን ውስጥ፣ ኢየሱስ በእያንዳንዳችን ሕይወት ውስጥ እጅግ ታላቅ ነው። ኢየሱስ በየዓመቱ እንዲህ የሚከበርና የሚታሰብ ብቻ ሳይሆን ሁል ጊዜ ተስፋ የሚደረግ ጌታ ነው። ከጁልየስ ቄሳር ጋር አይወዳደርም። ከባለ ታሪኮች ጋርም እኩል አይመደብም።
ኢየሱስ ለእኛ በጣም ቅርብ ነው። ጁልየስ ቄሳር ግን ከሕዝብ በጣም ሩቅ ነው። ኢየሱስ ከሙታን መካከል ተነስቶ በአብ ቀኝ ነግሶ ይኖራል። ጁልየስ ቄሳር ግን በሰዎች በፖለቲካ ሴራ ተገድሎ ምንድነው ስም አጠራሩ ተደምስሷል። ታሪኩም አብቅቷል። የመሰረተው መንግስትም ተንዷል። የኢየሱስ መንግስት ግን ለዘላለም ይኖራል። ስለዚህ ይሄ ጌታ ነው የተወለደው ማለት ነው። ስለዚህ ለእኛ ታላቅ የደስታ ወይም ደግሞ የምስራች ነው ማለት ነው ስለ ኢየሱስ መስማት። በዚህ ላይ ነው ትኩረት የማደርገው። በዚህ ላይ ትኩረት ማድረጋችን በጣም ጥሩ ነው። ለምን መሰላችሁ? ለሕዝቦቹ ሁሉ የሚሆን ነው። ልብ በሉ። የመሲሁ ወደዚህ ዓለም መምጣት ለሕዝቡ ሁሉ የሚሆን ወይም ደግሞ ለእኛ የሆነ ወደፊትም የሚሆነን ስለሆነ እንደ ታሪክ አይደለም የምናወሳው፣ እንደ ታሪክ አይደለም የምንነጋገረው። ሕያው ስለሆነ ዛሬም እንድናሰምርበት ነው። ጌታ ብቻ እንድንል እንድንደነቅበት ነው። ዛሬም ለምናምን እንደገና ጌታ ኢየሱስ በልባችን ይወለዳል። ዛሬ ለሚያምኑት ማህበረሰብ ኢየሱስ በመካከላቸው ይወለዳል። ሁል ጊዜ አዲስ ዜና ነው። ሁል ጊዜ የምስራች ነው። ሁል ጊዜ ደስታ ነው። ይህንን እግዚአብሔር ዛሬ በእኛ ሕይወት ውስጥ ይፈጽመዋል። ታዲያ እነሆ ለሕዝብ ሁሉ የሚሆን ደስታ የምስራች አለ መልአኩ። ለምንድን ነው የኢየሱስ ከሌሎች ይልቅ የምስራች ወይም ደግሞ ልዩ ደስታ የሚሆነው? ምን ቢሆን ነው ኢየሱስ ሲወለድ እንዲህ ያለ ታላቅ የመላእክት ትዕይንት የታየው? ብዙ ምክንያት አለው። በተቻለ መጠን ወደ መሬት ለማውረድና ለእኛም በሚጠቅመን ሁኔታ እግዚአብሔር እንዲያስተምረን በዛ ሐሳብ ነው የመጣሁት። እግዚአብሔርም ደግሞ ወደ ልባችን ያለ ልክ ዛሬ ቅርብ እንደሚያደርገው አምናለሁ። ይህ እውነት የተፈጸመው በምን ሁኔታ ውስጥ ነው ብለን ስንመረምር በእስራኤል ታሪክ ውስጥ መሲህ ይወለዳል፣ መሲህ ይመጣል ተብሎ ከተጠበቀባቸው ጊዜያት መካከል ኢየሱስ የተወለደበት ጊዜን የሚያህል ጊዜ አልነበረም። ከዛ በፊትም ከዛም በኋላ ሰው ሁሉ ማለት ነው ትንሹም ትልቁም መሲህን የሚናፍቅበት ጊዜ ነበር። ወይም ደግሞ መድህንን የሚናፍቅበት ጊዜ፣ መድኃኒትን የሚፈልግበት ጊዜ፣ ንጉሥ የሚፈልግበት ጊዜ፣ እውነተኛ ነቢይ የሚፈልግበት ጊዜ፣ እውነተኛ ሊቀ ካህን የሚፈልግበት ጊዜ፣ የእግዚአብሔርን ቃል ለመስማት የሚፈልግበት ጊዜ ነበር። በሰው ታሪክ ውስጥ አስገብተን ስናየው ይሄ ታላቅ የምስራችና ደስታ የሆነው አንደኛ በጨለማው የሰው ታሪክ ውስጥ ነው። ሰው በጨለማ ውስጥ ይኖር ነበር። ለእናንተ ግልጥ ነው። እንዴት ሆኖ ሰው ከእግዚአብሔር ከተለየበት ጊዜ ጀምሮ የሚያስደስት ነገር አይደለም እየሰማ ያለው፣ ሐዘን ነው የሚሰማው። ጉስቁልና ውስጥ ነበር የሚኖረው፣ ኃጢአት ውስጥ፣ ግራ መጋባት ውስጥ፣ ጥያቄ ውስጥ፣ እኔ ምንድን ነኝ የሚል ማለት ነው። በግሪክ ዓለም የግሪክ ፍልስፍና የተለያዩ ጥያቄዎች ያነሳል። በላቲን ዓለም ደግሞ የላቲን ፍልስፍና የተለያየ መልስ ለመስጠት ይጥራል። በይሁዳ በእስራኤልም ሰዎች የተለያየ ምላሽ ለመስጠት ጥረት ያደርጋሉ። ሰው ግን አልረካም። ሰው አልተደሰተም። እረፍት የለውም፣ ጤና የለውም፣ ይዋከባል፣ ግራ ይጋባል። ይሄ የሰው የጨለማ ዘመን ነው። የጨለማ ጊዜ ነበር። የጦር ወሬ የሚሰማበት ክፉ ጊዜ። መጽሐፍም ለዚህ ነው በሮሜ ምዕራፍ 3 ቁጥር 23 ላይ ሁሉ ኃጢአትን ሰርቷልና የእግዚአብሔርም ክብር ጎድሏቸዋልና የሚለው። ይሄ መጥፎ ጊዜ ነበር ማለት ነው። የምስራቹ በዛ ውስጥ ነው የሚጣፍጠው። ደስታው በዛ ውስጥ ነው ትርጉም የሚሰጠው። ለአንድ ኃጢአተኛ ሰው ዛሬ ቀርበን ከዚህ ኃጢአት የሚያድን መድኃኒት የሆነ ክርስቶስ ኢየሱስ ተወልዷል ብንል ልዩ ትርጉም ይሰጠዋል። እኛ ለምደነው ከሆነ አላውቅም። ጌታ ኢየሱስ አይለመድም። ዛሬም አዲስ ነው። ዛሬም ሕያው ነው። ዛሬም ሕይወታችንን እንደገና ይሰራዋል።
ሁለተኛ፣ በጭጋጋማው የእስራኤል ታሪክ ዘመን ስለተፈጸመ ደስታና የምስራች ሊሆን ይገባል። እንዳልኳችሁ ማን ይታደገናል? ማን ያድነናል? ማን ነው መልሶ የዳዊትን ድንኳን የሚተክለው? ማን ነው ከሮም አገዛዝ ነፃ የሚያወጣን? ብዙ ጥያቄዎች በሕዝቡ መካከል ነበር። ብዙ ጥያቄ በየፈርጁ ካየነው መንፈሳዊና ብሔራዊ መፍረስ በእስራኤል ነበር። ሕግና ነቢያት፣ መዝሙራት በመካከላቸው አሉ። መቅደሱ አለ፣ ስርዓቱ አለ። ግን ጥያቄ አልተመለሰም። በፖለቲካ ረገድ ቀድሞ የነበረው የእስራኤል መንግስት ፈርሷል። የሮም መናሪያ ሆናለች እስራኤል። ነቢያት የተናገሩት፣ በመዝሙራት የተጻፈው፣ በሕግ የተባለው ነገር ጥርጣሬ ውስጥ ገብቷል። ለምንድን ነው እግዚአብሔር የማይናገረን? ለምንድን ነው እግዚአብሔር የማይጎበኘን? እንደውም አንዳንዶች ደፈጣ ተዋጊ ሆኖ መሳሪያ አንግቶ ጫካ ለጫካ ይዞራሉ ሮማውያንን ለማጥቃት። በዚህ በኩል ሊሆን ይችላል ከእግዚአብሔር ጋር የምንገናኘው ብሎ ስለሚያስቡ፣ ከፊሉ ደግሞ ወደ ጥሞና መግባት አለብን፣ ወደ ጸጥታ ስፍራ፣ ወደ ጾም ጸሎት፣ ወደ ገዳማዊ ሕይወት Essenes የሚባሉ ከማህበረሰቡ ራሳቸውን ለይቶ መሲሁን ይጠባበቃሉ። ሁሉም መልሱን አላገኙም። ልብ በሉ። ሰዱቃውያን ደግሞ ከፊሉን የመጽሐፍ ቅዱስ ሐሳብ በመቀበል የዘላለም ሕይወት የሚሉትም የለም፣ መልአክም የለም፣ አጋንንትም የለም፣ ችግር የለውም፣ ዝም ብለን እንኑር። ፈሪሳውያን ደግሞ ቀን በቀን ሕግ ላይ ሕግ፣ ሕግ ላይ ሕግ፣ 1250 ሕግ አውጥቷል። እስከዛ ጊዜ ማለት ነው። በየትኛው ሕግ ላይ? በ613 ሕግ ላይ ማስፈጸሚያ ሕግ። ትችሉታላችሁ? ኢየሱስ ከሌለ እንደዚህ አይነት ጭነት ነው የሚመጣው፣ የማንወጣው ማለት ነው። ማህበራዊ ቀውሱ ማለት ነው። ግራ የሚያጋባ ጊዜ ነበር። ወደ መቅደስ ከሄዳችሁ መቅደሱ መነገጃ ስፍራ ነው። የሚጸለይበት፣ የሚጾምበት፣ እግዚአብሔር የሚመሰገንበት አይደለም። የፖለቲካ ስራ የሚሰራበት፣ ግርግር የበዛበት፣ ሊቃነ ካህናቱ ጥበቃ የሚያደርጉላቸው ወታደሮች ሁል ጊዜም ከነሱ ጋር ይወጣሉ፣ ይገባሉ። የሮም መንግስት ዙፋኑን በዛ ዘርግቷል። ምንም ተስፋ የሚደረግ ነገር የለም ማለት ነው። እንደ ድሮ እንደነ ዳዊት እንደነ ሰለሞን ዘመን እንኳ የሆነ ነገር ምንም የለም፣ ባዶ ማለት ነው። ሃይማኖታዊ ቀውስ፣ ብሔራዊ ቀውስ፣ ፖለቲካዊ ቀውስ፣ ኢኮኖሚያዊ ቀውስ ውስጥ ነው ያሉት። ከዛም አልፎ ግብር በመክፈል ድህነቱ፣ ጉስቁልናው ግራ ወደ መጋባት ወደ ጥልቅ ችግር ህዝቡን ከቶት ነበር። ምንም ተስፋ የለም፣ ምንም እረፍት የለም፣ ምንም ደህንነት የለም፣ ምንም ማለት ነው። ይሄ ከኛ ጋር በጣም ይመሳሰላል። ይህንን ክፍል ሳስበው ማለት ነው። በእኛ ሀገር አሁን ፖለቲካዊ ቀውስ፣ ማህበራዊ ቀውስ፣ ኢኮኖሚያዊ ቀውስ፣ ሰው ሁሉ ደፈጣ ተዋጊ፣ ሰው ሁሉ ፖለቲከኛ፣ ሰው ሁሉ ግራ አጋቢ ማለት ነው። ኢየሱስ ብቻ ይሻላል። ኢየሱስን በዚህ ውስጥ ብቻ ነው ልንረዳው የምንችለው። ከዚህ ሁሉ ችግር ነፃ የሚያወጣ ተወለደ ብትባሉ ማለት ነው። ችግር የለም፣ አሁን ሰላም ነው ስታዩት፣ ቤተሰብ ሰላም ነው፣ ኑሮ ሰላም ነው፣ ልባችሁ ሰላም ነው። እንዴት ነው? በሩቅ በቅርብ የምትሰሙት ጥሩ ነው። ኢየሱስ ታሪክ አይደለም። ኢየሱስ ዛሬም ይሰራል። እንዲህ ባለ ጊዜ ነው ኢየሱስን የምንሰብከው። እንደውም ለምን ቅድም እንዳነሳውላችሁ በቤተ መቅደስ ተስፋ የሚደረግ አንድም ነገር የለም። ቤተ መንግስት ምንም ተስፋ አይደረግም። ልብ በሉ እዚህ ላይ ኢኮኖሚውም ጥሩ አይደለም፣ ማህበራዊ ህይወቱም ጥሩ አይደለም። ጥቂት ሰዎች በጣት የሚቆጠሩ እንደ አረጋዊ ስምዖን እንደ ሐና እንደምትባለው የፋኑኤል ልጅ ብቻ ወደ መቅደሱ ተጠግቶ የእስራኤልን መጽናናት ይጠባበቃሉ። እግዚአብሔር ጣልቃ ገብቶ ያሳርፈናል። እግዚአብሔር እንደተናገረው ይፈጽማል። የእግዚአብሔር ረድኤት አንድ ቀን መሆኑ አይቀርም። መጠባበቅ ጥሩ ነው የሚሉ በጣት የሚቆጠሩ ሰዎች ናቸው። እንዴት ነው እኛ በስፍራችን ነው ያለነው? አሁን በስፍራችን በጌታ ክልል ውስጥ ነው ያለነው። በጌታ ጥላ ስር ነው ያላችሁት። በአስቸጋሪ ሁኔታ ውስጥ ነውስ ግራ በመጋባት ውስጥ፣ በአስቸጋሪ ሁኔታ ውስጥ? እሱን እግዚአብሔር ነው የሚያውቀው። ነገር ግን እነሆ ለሕዝብ ሁሉ የሚሆን ደስታ የምስራች ዛሬ አለ። እሱም ጌታችን ኢየሱስ ክርስቶስ ነው። ለማን? ለሀገራችን መሪዎች፣ ለሀገራችን ሽማግሌዎች፣ ለሀገራችን አብያተ ክርስቲያናት፣ ለሀገራችን ሕዝብ በሙሉ ኢየሱስ ክርስቶስ እርሱ የምስራች ነው። ኢየሱስ አይሰራም እንዴ? ይሰራል። በደንብ በደንብ አድርጎ መጠገን ይችላል። በደንብ አድርጎ ማዳን ይችላል። በደንብ አድርጎ መፈወስ ይችላል። አይቶ ዝም አይልም። ይችላል በደንብ። ስለዚህ የምስራች ቢባል በመልአኩ አማካይነት ለሕዝቡ ይገባል። አንደኛ ዓለም በኃጢአትና በጨለማ ውስጥ ነበር። ለዚህ መድህን ወይም መድኃኒት ተወልዷል፣ ለዓለም ሁሉ የሚሆን። ለእስራኤል ግራ መጋባት ክርስቶስ ጌታ የሆነ እርሱ ተወልዷል። የምትጠብቁት መሲህ፣ አይዞ አይዞ፣ ጌታ እግዚአብሔር እንደተናገረው ሆኗል። ሁለተኛ ተመጣጣኝ መፍትሄ ወይም ደግሞ መሰረታዊ መድህን ስለተገኘ የምስራች ሊባል ይገባል። ደስታ ሊባል ይገባል። የጌታ ልደት፣ ጌታ መድኃኒት ነው። ኢየሱስ እሱ ክርስቶስ ነው። ለምን? እግዚአብሔር አስቀድሞ የዓለምን ሕይወት ለመለወጥ የሚያስደንቅ ትንቢታዊ ቃል በኢሳይያስ መጽሐፍ አስቀምጦልናል። ኢሳይያስ ምዕራፍ 9 ቁጥር 6 እንዲህ ይላል፣ ሕፃን ተወልዶልናልና ወንድ ልጅም ተሰጥቶናልና አለቅነትም በጫንቃው ላይ ይሆናል። ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል። ምን ማለት ነው ይሄ? ድንቅ መካር አለ። በአስቸጋሪ ሁኔታ ውስጥ ጠቢብ ሰዎች ያስፈልጋሉ። ጥሩ አማካሪዎች ያስፈልጋሉ። አዋቂ ያስፈልጋል። የጭንቅ ቀን፣ የችግር ቀን፣ የመከራ ቀን፣ የስደት ቀን፣ የጦርነት ቀን፣ የረሃብ ቀን፣ የክህደት ቀን፣ የባዶነት ቀን መካር ወይም ደግሞ ጠቢብ ያስፈልጋል። ኢየሱስ እሱ እውነተኛ መካሪ ነው። እሱ እውነተኛ ጠቢብ ነው። ስለዚህ ለእስራኤል የምስራች ቢባል እውነት ነው። ለዓለም የምስራች ቢባል እውነት ነው። ዛሬም ለእያንዳንዳችን ላለብን እንቆቅልሽና ብዙ እስር፣ ብዙ ችግር ጌታችን ኢየሱስ እንዲህ ነው፣ እንዲህ ነው። ወይም ደግሞ ልክ እንደ ጄኔራል ማለት ነው። ባለ አምስት ኮከብ ነው ኢየሱስ። እዚህ ላይ እንዳያችሁት መፍትሄ ሰጪ ማለት ነው። የሰላም አለቃ፣ የሰላም አባት፣ ድንቅ መካር ሲል ማዕረግ ነው። ይሄ ማዕረጉን ዝም ብሎ አልተሸከመውም። ወደ ሕይወታችን መግባት ይችላል በዚህ ማዕረግ፣ በዚህ ስራው። ለዚህ ነው አስቀድሞ እግዚአብሔር የዓለምን ችግር የሚፈታ መሲህ ወደዚህ ዓለም የሚመጣው እንዲህ ያለ ነው። ታዲያ እንዲህ ያለ ጌታ ሲወለድ፣ እንዲህ ያለ መድን ወደ ዓለም ሲመጣ የምስራች ያልተባለ ምን ሊባል ይችላል? ታላቅ ደስታ ካልተባለ ምን ሊባል ይችላል? የጌታችን የኢየሱስ ክርስቶስ ልደት በእርግጥም ደስታ ነው። በእርግጥም የምስራች ነው። ምን ውስጥ ላሉ፣ እንዲህ ያለ ችግር ውስጥ ሆኖ ይህንን ችግር ለሚያደምጡ፣ በሃይማኖታዊ ስርዓት ውስጥና ልምምድ ውስጥ ስለኖር ለእኛ ብዙ ትርጉም ላይሰጠን ይችላል፣ ግን ትርጉም ይሰጠናል። እንዴት? አሁን በምን ህይወት ውስጥ ነው ያላችሁት? ሙሉ ናችሁ? ይሄ መሲህ አያስፈልገንም? ለቤተሰቦቻችሁ አያስፈልግም?
ያስፈልጋል። ለሀገራችን ያስፈልጋል። ይሄ መሲህ ለቤተሰቦቻችን ያስፈልጋል። ለእያንዳንዳችን ያስፈልጋል። ወደ ሕይወታችሁ አስገቡት ይሄንን መሲህ። ያኔ የምስራች ይሆናል። ያኔ ደስታ ይሆናል። ለዚህ ነው የጌታ ልደት፣ የጌታ ወደዚህ ዓለም መምጣት ከምንም ጋር የማይወዳደረው። ለምንድን ነው ሌላስ የምስራች የምንለው? ታሪኩ የተፈጸመው በዳዊት ከተማ ነው። ለዚህም የምስራች ያስብለዋል፣ አስቀድሞ የተነገረ ትንቢት ስለሆነ። በእርግጥም ይህ ዛሬ ደግሞ በእኛ ሕይወት፣ በአብያተ ክርስቲያናት፣ ባላመኑት ዘንድ፣ በአገራችንም ሊፈጸም የሚችል እውነት ስለሆነ የምስራች። የዳዊት ከተማ እጅግ የተናቀች ስፍራ ናት። ትንሽ፣ ልክ ሚልኪያስ እንደተናገረው ትንቢት ማለት ነው። እግዚአብሔር ግን ከፍ ያለውን፣ የላቀውን፣ መድኃኒት የሆነውን በዳዊት ከተማ እንዲወለድ አደረገ። በቤተልሔም እንዲወለድ አደረገ። አንዳንድ ስፍራ ጌታ አይሰራም። በአንዳንድ ሰው ሕይወት ውስጥ ጌታ አይሰራም። በእንዲህ ያለ ችግር ውስጥማ ጌታ ሊረዳን አይችልም ብላችሁ ካሰባችሁ በፍጹም ትክክል አይደለም። ጌታ በዳዊት ከተማ እንደተወለደ ዛሬ በእኛ ሕይወት ውስጥ ይወለዳል። በአገራችንም ጌታ እንደገና ይወለዳል። በሕዝባችን መካከልም ጌታ እንደገና ይወለዳል። ለምን? እንዲህ ያለ የምስራች እንፈልጋለን። አሁን ጥሩ ዜና ማለት ነው። ጥሩ ወሬ እንፈልጋለን። እንዲህ ያለ እረፍት፣ እንዲህ አስደሳች ማለት ነው። በእስራኤል የሚሽለኮለኩ ቀናተኞቹ፣ ደፈጣ ተዋጊዎቹ አንድም ቀን ለእስራኤል የደስታ ወሬ፣ የደስታ ዜና አድርሶ አያውቁም። ይህን ያህል ሰው ገደሉ፣ እዚህ ቦታ ተያዙና ተሰየፉ፣ እዚህ ቦታ በሮም ወታደር ተደፈጠጡ፣ የእኛ ነገር ምንም ትርጉም የለውም እየተባለ ነው የተኖረው። ከዳዊት ከተማ ከቤተልሔም የተነሳው ግን ኢየሱስ ዛሬ የዓለም ቁንጮ ነው። በከፍታ ስፍራ ዛሬም ይሰራል ኢየሱስ። በዝቅታ ስፍራ ኢየሱስ ይሰራል። ሌላ ለምንድን ነው የምስራች የሚባለው? ባልተጠበቀ ቦታና ሁኔታ የተፈጸመ ተግባር ነው። ልብ በሉ። በዓለም እጅግ ዝቅተኛ ስፍራ፣ የከብቶች በረት ውስጥ እግዚአብሔር ልጁን ለዓለም ሰጠ። ዓለምም እኮ ቢሆን ራሱ ግርግም ነው ለእግዚአብሔር፣ ትርጉም ያለው ስፍራ አይደለም። ይሄ ብቻ አይደለም። ካህናቱን ተዋቸው፣ ዋናዎቹን ችላ አላቸው እግዚአብሔር። ከቁጥር ለማይገቡ ለእረኞች ግን ይሄ ታላቅ የምስራች ደረሳቸው። ይህንን መስማት የነበረባቸው ካህናቱ ነበሩ፣ ሊቃነ ካህናቱ ወይም ደግሞ በእስራኤል ዙፋን የተቀመጠው ንጉሱ ነበር መስማት የነበረበት። እግዚአብሔር ግን ለእረኞቹ አሰማ። ይሄ ብቻ አይደለም። እግዚአብሔር እስራኤልን ትቶ ከሩቅ አገር አሕዛብን ጠራ፣ ሰብአ ሰገል። እነዚህ ሁሉ ታደሙ። ይሄ አዲሱ መድህን ክርስቶስ ጌታ የሆነው የዓለም መድኃኒት ነው ማለት ነው። ስለዚህ ይሄ የምስራች ነው፣ ይሄ ደስታ ነው፣ አስደናቂ ነው ማለት ነው። ዳዊት ቢወለድ በእስራኤል መካከል ነው የተወለደው። ሶሎሞን ቢወለድ በዛ ነው የተወለደው፣ ለሕዝቡ ብቻ። ጌታችን ኢየሱስ ግን ለሁሉ ነው የተወለደው። ስለዚህ የምስራች አስደናቂ ነው። ይሄም አስደናቂ። ታዲያ በዚህ መሰረት የጌታ ልደት ያስከተለው ለውጥ ምንድን ነው በሚለው አንዳንድ ሀሳቦች አቀርባለሁ። ሶስት ጉዳዮች ላይ ትኩረት ማድረግ እንችላለን። የጌታችን የኢየሱስ ክርስቶስ ልደት እንዲህ ከተፈጸመ፣ የምስራች ከሆነ፣ ደስታ ከሆነ፣ በእኛ ሕይወት ላይ ምን አስከተለ? ምን ለውጥ አመጣ? የዓለምን ታሪክ እንዴት አድርጎ ገለበጠው? በሰው ሕይወት ላይ ያመጣው ትርፍ ምንድን ነው? የመጀመሪያ የእግዚአብሔር ታማኝነት ተረጋገጠ። እንዴት ሆኖ? በሕግ፣ በነቢያት እንዲሁም በመዝሙራት በተለያየ መንገድ ሲነገር የነበረው ተስፋ ተፈጸመ።
ተስፋው ፍጻሜ ያገኘ ማለት ነው። ጳውሎስ እንዲህ ይላል ወደ ገላትያ በጻፈው መልእክት ምዕራፍ 4 ቁጥር 4 ላይ፣ ነገር ግን የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ከሴት የተወለደውን ከሕግም በታች የተወለደውን ልጁን ላከ። ሲነገር የነበረው ተስፋ ፍጻሜ ያገኘ። እግዚአብሔር ታማኝ ነው። በልደቱ የተመለከትነው እግዚአብሔር የተናገረውን፣ ለአብርሃም የገባውን ተስፋ፣ ለአባቶች የገባውን ተስፋ፣ የሰውን ሕይወት ለመለወጥ የገባውን ተስፋ በልጁ በጌታ በኢየሱስ ክርስቶስ ልደት ፈጸመው። እግዚአብሔር ዛሬም በእኛ ሕይወት ላይ ወይም ደግሞ ወደፊት ተስፋ የምናደርገው የጌታችን የኢየሱስ ክርስቶስ መምጣት ስራውን ስናስብ እግዚአብሔር ታማኝ እንደሆነ እናምናለን። የእግዚአብሔር ታማኝነት በዚህ ታየ ማለት ነው። ፈጽሞ ሊሆን የማይችል፣ የከበሩ ሰዎች እንኳ በእንዲህ አይነት ሁኔታ ወደ ሰው ሕይወት አይመጡም። እግዚአብሔር ግን በዝቅተኛ ስፍራ ወደ ሰው ሕይወት መጣ። የሰውን ሕይወት ለመለወጥ፣ የሰውን ሕይወት ለማዳን፣ ጨለማውን ጭጋጋማውን የሰው ታሪክ ለመቀየር። አሁንም እግዚአብሔር ወደፊት የተናገረን እንዲሁ ይፈጸማል። እግዚአብሔር ታማኝ ነው። እግዚአብሔር ታማኝነቱን እንዲህ ይጠብቃል። ታዲያ የእግዚአብሔር ተስፋ መፈጸሙን እናረጋግጣለን። ሁለተኛ፣ የሰው ልጆች የመዳን መሰረት ተጣለ። የጌታ የኢየሱስ ልደት የምስራች መሆኑና ደስታ መሆኑ የሚወዳደረው በእውነት ከዚህ ቀን ጋር የጌታ የስቅለት ቀን፣ የጌታ ትንሣኤ ብቻ ቢሆን ነው እንጂ እንዲህ ያለ ነገር በዓለም ውስጥ አልተፈጸመም፣ ወደፊትም ሊፈጸም አይችልም። ምክንያቱም እግዚአብሔር ከፍ ባለ ሁኔታ ወደኛ ስለቀረበ። ምንድን ነው እግዚአብሔር ለሰው ልጅ የመዳን ተስፋ ወይም ደግሞ መሰረት የጣለው? የተወለደው ሕፃን ሲጠበቅ የኖረው መሲህ ነው፣ መድህን ነው። ዓለምን ለማዳን ወደዚህ ዓለም የገባ ነው። እግዚአብሔር በልደት ወደዚህ ዓለም አስገባው። ኢየሱስ በልደት ወደዚህ ዓለም ገባ ማለት የሰው ልጅ የመዳን ነገር ፍጻሜ ማግኘቱ ምልክት ወይም መነሻ ሆነ ማለት ነው። በጌታ ልደት መዳናችን እውነት እየሆነ መጣ። ልብ በሉ፣ እግዚአብሔር የዓለምን ታሪክ ለሁለት ከፈለ። ከዛ በፊት የነበረውን ጨለማ ወደ አንድ ጎን አደረገው። የጌታ የኢየሱስ ልደት ደግሞ ሁለተኛ የሰው ታሪክ የታደሰበት አዲስ ሕይወት እንዲሆን አደረገ። ቅድም እንዳነበብነው ልብ ካላችሁ በቁጥር 1 ላይ ዮሴፍና ማርያም ወደ ቤቴል የሚሄዱት ለመቆጠር ነው። ይሄ የቆጠራ ታሪክ የተከናወነው አውግስጦስ ቄሳር በዓለም ላይ አዲስ የዓለም ስርዓት ለመመስረት ነው። አዲስ የዓለም ስርዓት ማለት የሰዎችን ቁጥር በማወቅ አዲስ ፍልስፍና፣ አዲስ አስተሳሰብ፣ አዲስ ፖለቲካ፣ አዲስ የኢኮኖሚ ስርዓት ለመዘርጋት ነው። እግዚአብሔር ግን ይሄንን ስርዓት በልጁ በጌታ በኢየሱስ ተካ። ከዚህ ጊዜ ጀምሮ አዲስ የዓለም ስርዓት በዓለም ላይ ተከናወነ። የጌታችን የኢየሱስ ክርስቶስ ልደት አዲስ ሕይወት ወደዚህ ዓለም አመጣ ማለት ነው። እርሱ አዳኝ እንደመሆኑ ጌታችን ኢየሱስ ከኃጢአት፣ ከሰይጣን አገዛዝ፣ ከፍርሃት፣ ከሞት፣ ከመተላለፋችን የተነሳ ከሚመጣብን ፍርድ ነፃ ሊያወጣን ወደዚህ ምድር መጣ። ይሄንን አስቀድሞ ገና ጌታችን ኢየሱስ ክርስቶስ ሲጸነስ መልአኩ እንደተናገረው በማቴዎስ ወንጌል ምዕራፍ 1 ቁጥር 21 ላይ ልጅም ትወልዳለች፣ እርሱ ሕዝቡን ከኃጢአታቸው ያድናቸዋልና። የጌታን ልደት ስናስብ እግዚአብሔር ለዓለም ምሕረት እንዳደረገ እናስባለን። ወይም ደግሞ እግዚአብሔር ምሕረትን ወደ ዓለም እንዳስገባ፣ ለሰው ልጅ ያለውን ፍቅር እንዳሳየ፣ ዛሬ የመሰብሰባችንን ምስጢር እግዚአብሔር ምሕረት ስላደረገልን ነው። እግዚአብሔር ይቅርታ ስላደረገልን ነው። እግዚአብሔር ከኃጢአትና ከኃጢአት ኃይል ነፃ ስላወጣን ነው። ይሄ የልደቱ ትሩፋት ነው። ልደትን በየዓመቱ ስናስብ ይሄንን ልናስብ ይገባል። እግዚአብሔር ይሄንን የምስራች ያመጣው ለእኔ ሕይወት ነው።
እግዚአብሔር ይህንን ደስታ ያደረገው ለኃጢአተኞች ነው። ኃጢአተኛ በምንም ሁኔታ ደስታ የለውም። እንደ ኢየሱስ ያለ ወደ ሰው ሕይወት ሲገባ፣ ወደ ኃጢአተኛ ሕይወት ሲገባ ለኃጢአተኛም እረፍት ይሆናል፣ ሰላም ይሆናል፣ እርቅ ይሆናል፣ ከእግዚአብሔር ጋር መግባባት ይሆናል። እግዚአብሔር ይሄንን በሕይወታችን ስላከናወነ ነው እግዚአብሔርን የምናመልከው፣ በልጁ በጌታ በኢየሱስ የምንደሰተው። ልደት በእርግጥም ለእኛ ታላቅ የምስራች ነው። ሶስተኛ፣ ከልደቱ የምንማረው የእግዚአብሔር መንግስት መስራችና መሪ መወለዱን ነው። ሰዎች በእግዚአብሔር መልክና አምሳል ከተፈጠሩ በኋላ ወይም ደግሞ አዳም ኃጢአት ወደ ሕይወቱ ከመግባቱ በፊት እግዚአብሔር የሰው ስርዓት፣ የሰው አኗኗር እንደ እርሱ ሕይወት፣ እንደ እርሱ ደስታ፣ እንደ እርሱ ሐሳብ እንዲሆን ይፈልግ ነበር። ኃጢአት ወደ ሰው ሕይወት ከገባበት ጊዜ ጀምሮ ሰው በጨለማው አገዛዝ ስር ወድቋል። በኃጢአት ቀንበር ስር ሲማቅቅ ኖሯል። አሁንም እንደምናየው ማለት ነው። መዳን ለእኛ ትርጉም ሰጥቶን ከሆነ በዓለም ያሉ ሰዎች እንዴት እንደሚኖሩ ሊገባን ይችላል። በዓለም የሚኖሩና በክርስቶስ የሆኑ በእርግጥ እኩል ነው የሚኖሩት? እኩል ነው የሚኖሩት? አይደለም። የጌታችን የኢየሱስ ክርስቶስ መወለድ አዲሱን የእግዚአብሔር መንግሥት አብስሮናል። አዳኛችን ጌታ ኢየሱስ ክርስቶስ በመወለዱ ምክንያት እግዚአብሔር ሲሰጥ የነበረው ተስፋ መንግስቱን ወደዚህ ዓለም አስገብቷል። በማቴዎስ ወንጌል ምዕራፍ 1 ቁጥር 1 ላይ እንደምንረዳው ጌታችን ኢየሱስ ክርስቶስ ከዳዊት ወገን ከአብርሃም ቤት እንደተወለደ ይነግረናል። አስቀድሞ በእስራኤል በነገሱ ነገስታት ላይ ብዙ ትንቢት ሲነገር ነበር። ያ ትንቢት ሁሉ ፍጻሜ ያገኘው በጌታችን በኢየሱስ ክርስቶስ ነው። የእግዚአብሔር መንግስት አሁን በእኛ መካከል አለች። ኢየሱስ ከመወለዱ የተነሳ ይሄ መንግስት የሰላም መንግስት ነው። የጽድቅ መንግስት ነው። የተስፋ መንግስት ነው። የእረፍት መንግስት ነው። ኢየሱስ ተመልሶ እስኪመጣ ድረስ ይሄ መንግስት በመንፈስ በቤተ ክርስቲያን ውስጥ ይሰራል። ኢየሱስ ተመልሶ ሲመጣ በሙላት ይሄ የእግዚአብሔር መንግስት ይገዛል። እኛ የዚህ መንግስት አካል ነን። እኛ የዚህ መንግስት እረፍት ተካፋይ ነን አሁን። ስለዚህ በጌታ በኢየሱስ ልደት የምስራች ታላቅ ደስታ ሊባል የተገባው የእግዚአብሔር መንግስት መስራችና መሪ ስለተወለደ ነው። እርሱ በእውነት የእግዚአብሔር መሲህ ስለሆነ አንድ ነገር ላይ ትኩረት እናደርጋለን። የተወለደው ጌታችን ኢየሱስ ክርስቶስ ነው። ክርስቶስ ለእኛ ብዙ ትርጉም ላይሰጠን ይችላል። ለእስራኤል ግን ለሕይወታቸው፣ ለአምልኳቸው፣ ለመንግስታቸው፣ ለአኗኗራቸው እጅግ ግልጽና ቅርብ ነው። ይገባቸዋል ክርስቶስ ማለት ምን እንደሆነ። ክርስቶስ ለቤተ ክርስቲያንም ይገባታል። ክርስቶስ የቤተ ክርስቲያን ሊቃነ ካህናት ስለሆነ፣ ክርስቶስ የቤተ ክርስቲያን ታላቁ ነቢይ ስለሆነ፣ ክርስቶስ የቤተ ክርስቲያን ንጉሥ ስለሆነ ይሄ ንጉሥ ነው የተወለደው። ይሄ ንጉሥ በተወለደ ሰዓት ነው የእግዚአብሔር መልአክ ለእረኞቹ ታላቅ ደስታ የምስራች እነግራችኋለሁ ያለው። ይሄ ክርስቶስ ይህ ጌታ በቤታችሁ አለ? በቤታችሁ አለ? አለ? እርግጠኞች ናችሁ? በሀገራችን አለ? እርግጠኛ አይደለሁም እኔ። ክርስቶስ በሕይወታችን ካለ ታላቅ ደስታ ይሁንልን። ክርስቶስ በሕይወታችን ካለ በእውነት ይሄ ታላቅ የምስራች ነው። ክርስቶስ በሀገራችን ስለመኖሩ ግን እንጠራጠራለን። በእውነት ይሄ ማለት ምንድን ነው? ከፍታዎችን ሁሉ ተቆጣጥሯል። ክርስቶስ በአብያተ ክርስቲያናት ላይ አለ። ሰዎች አሁንም በመንፈሳዊ ጉስቁልና ውስጥ ይገኛሉ። በመንፈሳዊ ረሃብ ውስጥ ይገኛሉ። እኛም እንኳ አንድ ላይ ስንሰበሰብ ብቻ ነው የምንደሰተው በመዝሙር። ይሄ የምስራች በእርግጥ በሕይወታችሁ ትርጉም አለው?
ይሄ ደስታ በእርግጥ በሕይወታችሁ፣ በቤታችሁ፣ በቤተሰቦቻችሁ መካከል ትርጉም አለው? በዚህ የምስራች ትደሰታላችሁ፣ ትደነቃላችሁ፣ ትገረማላችሁ። ለምን? ክርስቶስ ነው የተወለደው። የትኛው? ቅድም ያነበብነው በኢሳይያስ ምዕራፍ 9 ላይ ባለ አምስት ኮከቡ፣ ነፃ አውጪው፣ አዳኙ፣ ድንቅ መካር፣ የሰላም አለቃ። በሕይወታችን እረፍት የለም። በሕይወታችን ሰላም የለም። በሀገራችን ሰላም የለም። ክርስቶስ አለ ብትሉ ትንሽ ግር ይላል ይሄ። ወይም ደግሞ ክርስቶስን ቅድም እንዳነሳውላችሁ እንደ ሮማውያን እንደ ጁልየስ ቄሳር ነው ማለት ነው የምናስበው። የሆነ ነገር ተሰርቶለታል። የአምልኮ አጸድ፣ ሰዎች እዛ ይሰበሰቡና ጁልየስ ቄሳርን ያስቡታል። ልክ ነው። ኢየሱስ ከተወለደ ጊዜ ጀምሮ ዘመን ለሁለት ተከፍሏል። ዓመተ ምሕረት እንላለን። እውነት ነው። ክርስቲያን ማህበረሰብ ተፈጥሯል፣ ልክ የሮም መንግስት እንደተፈጠረው። ኢየሱስ ግን እንደዚህ አይደለም። ኢየሱስ ከስር መሰረት የሰውን ሕይወት ለመለወጥ ነው ወደዚህ ዓለም የመጣው። ሰዎችን ከኃጢአት ነፃ ለማውጣት፣ ሰዎችን ወደ ደስታ ለማሻገር፣ ሰዎችን ከእግዚአብሔር ጋር ለማስታረቅ፣ ሰዎች ከእግዚአብሔር ጋር ህብረት እንዲያደርጉ፣ ሰላም እንዲያወርዱ። ለእስራኤል በእውነት ትልቅ ትርጉም አለው የምስራች ደስታ ከተባለ። ቅድም እንዳልኳችሁ አሁን በአብያተ ክርስቲያናት ሰላም መኖሩን ራሱ እንጠራጠራለን። በክርስቲያኖች ሕይወት ውስጥ ሰላም መኖሩን በጣም እንጠራጠራለን። የሀገራችን ሕዝብ ከ60% በላይ ክርስቲያን ነው ይባላል። ግን ክርስቶስ መኖሩ አጠያያቂ ነው። ክርስቶስ ካለ ሰላም አለ። ክርስቶስ ካለ እረፍት አለ። ክርስቶስ ካለ የሰላም አለቃ አለ። ክርስቶስ ካለ ደስታ አለ። ክርስቶስ ካለ እርቅ አለ፣ መደማመጥ አለ። ክርስቶስ ስለሌለው እኮ ነው ሰዎች በፌስቡክ ላይ ደፈጣ ተዋጊ የሆኑት። እንደማን? እንደ ቀናተኞቹ። በአብያተ ክርስቲያናት ክርስቶስ ስለማይሰራ ከነስሙ፣ ከነ ክብሩ፣ ከነ ማዕረጉ፣ ከነ ዓላማው፣ ከነ አመጣጡ ነገሮች ሁሉ ችግር ውስጥ የገቡት። ራሳችንን ማሞኘት የለብንም ማለት ነው። በዓል እያከበር፣ በዓል በማክበር ራሳችሁን እንዳታሞኙ። በእርግጥ ለኔ የጌታ ልደት ደስታ ነው። በእርግጥ ለኔ የጌታ መወለድ የምስራች ነው። መሰረታዊ ለውጥ በሕይወታችን ላይ ያመጣው ለውጥ አለ። በቤተ ክርስቲያን ሕይወት ላይ ክርስቶስ ይታያል። በክርስቲያን ማህበረሰብ መካከል ይሄ ንጉሥ፣ ይሄ ጌታ፣ ክርስቶስ ጌታ የሆነ ተብሏል። በእርግጥ አለ። እግዚአብሔር ይህንን እንድናስተውል ይርዳን። ዛሬ ወገኖቼ እንዲህ እናድርግ። ኢየሱስ መፍትሄ ለመሆን ነው የተወለደው፣ ለሰው ልጅ መፍትሄ ለማምጣት። እግዚአብሔርም ሌላ የመፍትሄ መንገድ የለውም። ካሁን በኋላ በእውነት ሌላ የመፍትሄ መንገድ የለውም። እስቲ ልሞክረውም ብሎ አይደለም ክርስቶስን ወደዚህ ዓለም ያስገባው። ክርስቶስ የመጨረሻው ነው። ክርስቶስ ብቻ የመጨረሻ፣ ሌላ ምንም የለም። ክርስቶስ የመጨረሻው ነው ማለት ነው። ምንም አትጠብቁ ካሁን በኋላ። የመጨረሻው ደስታ ተከናውኗል። የመጨረሻው የምስራች በወንጌል ተጽፏል። ይህንን ክርስቶስን ግን እንዳትተላለፉት። እስራኤል እንደተላለፈችው አብያተ ክርስቲያናት እንዳይተላለፉ፣ እስራኤል እንደተላለፈች እንዳንተላለፈው፣ እንዳታልፉት፣ እንዳታልፉት። በግርግም የተወለደውን አስቡት። የፖለቲካ ችግር ይፈታሉ ብላችሁ በጎሳችሁ ስር አትሰብሰቡ። ይሄ የመጨረሻው ውርደት ነው ለክርስቲያኖች። ከነፍሰ ገዳዮች ጋር አትሰለፉ፣ አታጨብጭቡ። ይሄ ትልቅ እብደት ነው ለክርስቲያኖች። ከክርስቶስ በቀር ማንም ተስፋ፣ ጎሳችሁ ተስፋ አይሆንም፣ መንግስት ተስፋ አይሆንም፣ ሰው ተስፋ አይሆንም፣ ገንዘብ ተስፋ አይሆንም። እግዚአብሔር የመጨረሻውን ተስፋ በቤተልሔም በኩል ወደኛ ሕይወት ልኮታል። ይህንን ኢየሱስን ትቀበሉታላችሁ? ከእሱ ጋር ወደ ግርግም ትወርዳላችሁ? ከእሱ ጋር ወደ ዝቅተኛ ስፍራ ለመውረድ ፈቃደኛ ናችሁ? ልብ በሉ። እስራኤል በዛ መንደር እያለ ካህናቱ በዛ መንደር እያሉ፣ ነገስታቱ በዛ መንደር እያሉ ከሩቅ ምስራቅ ለኢየሱስ የሚሰግዱ፣ መባ የሚያቀርቡ፣ ከፍ ከፍ የሚያደርጉት፣ የሚደሰቱበትን ጌታ ከሩቅ ነው ያመጣው። ወንዝ ዳር ሆነን እንዳንጠማ። ኢየሱስ ክርስቶስ ለኢትዮጵያ ተስፋ እንዲሆን ትፈልጋላችሁ? ትጸልያላችሁ? ማለት ታምናላችሁ? እንደዚህ እኔ ዝም ብዬ ነው ስለ እስራኤል ብዙ ነገር ሳነሳላችሁ የነበረው። እኔ ይህን ክፍል ሳነበውም ለምንድን ነው ክርስቶስን የምንከተለው ከሆነ፣ ክርስቶስ መድህን ከሆነ፣ ክርስቶስ ጌታ ከሆነ፣ ከእግዚአብሔር ዘንድ በዘመን መጨረሻ ከተላከ፣ እኛ ክርስቲያኖች ከሆን እንዴት ነው ከክርስቶስ ያለፈ ሰዎችን ተስፋ የምናደርገው? ቤተ ክርስቲያንስ ክርስቶስን ጥላ ኃይሏን፣ ጉልበቷን፣ ሕዝበ ብዛቷን መሰል ነገሮች ፕሮፓጋንዳ የምታወራው? ክርስቶስን የሚተካ የለም። ክርስቶስን ችላ አትበሉት። ልደት ይህንን እንድናስብ ያደርገናል። ልደት ወደዚህ ተመልሰን ነገሮችን እንድንመለከት ያደርገናል። እግዚአብሔር ዛሬ የምስራች ያድርግልን፣ ደስታ ያድርግልን። ለታመመው ደስታ ይሁን፣ ለተጎሳቆለው፣ በኑሮ ለተጎሳቆለ፣ በትዳር ለተጎሳቆለ፣ በብዙ ጭንቅና ሀሳብ ውስጥ ላለ፣ በሀገራችን በብዙ ጭንቅና መከራ ውስጥ ነው ያለችው። እግዚአብሔር ክርስቶስን እንደገና የምስራች ያድርግላት። እንደገና እግዚአብሔር ለኢትዮጵያ ክርስቶስን ደስታ ያድርግ። አብያተ ክርስቲያናት ወደ ክርስቶስ የሚመለሱበት፣ እንደ እረኞቹ እንደ ሰብአ ሰገል መሪዎች ክርስቶስን የሚያዩበት፣ አማኞችም ከዘራቸው፣ ከወገናቸው፣ ከብሔራቸው ዓይናቸውን አንስቶ በክርስቶስ ላይ የሚሆኑበት ጊዜ ከፊታችን ይምጣልን። ሌላ እኔ ምንም ልላችሁ አልችልም። ዛሬ የምስራች ሊሆን የሚችለው ይሄ ነው። ዛሬ በእውነት የምስራች ሊሆን የሚችለው ይሄ ነው። ሃይማኖታዊ ትምህርት አይደለም። ችግር ውስጥ ነው ያለነው። ለዚህ ችግር ክርስቶስ ብቻ በቂ ነው። በእውነት ጌታ ብቻ። እግዚአብሔር ይርዳን። እግዚአብሔር ይባርካችሁ። መልእክቴ ጨርሻለሁ።